ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።
አሁን አንተ ባልነህ በራስህ ፍላጎት ሄደህ ጠይቀሃት፣ ቅዱስ መስለህ ቀርበህ በቃል አታላሃት። እርሷም ሴት ነችና ሀላልን ፈልጋ ካንተ ጋር ተጣምራ ልቧን ልታረጋ ኑሮ መምራት አምሯት በትዳር ተጣምራ አንተን መረጠችህ ህይወት ልትመራ። አምና ብትጠጋ አንተ ግን ዋሻሃት፣ ልቧን አቆሰልከው፣ ገንዘቧን ቀማሃት። ኢማን አለህ ብላ ምክርህ አስደምሟት፣ ቃልና ጽሑፍህ በጣም አስገርሟት ሐላሌን አገኘሁ በማለት ስቀርብህ አንተም እንደ ቃልህ መሆን ነበረብህ። ትዳር ዋጋ ሳናውቅ እየገባንበት ስንቱን አስለቀስነው፣ ስንቱን ግራ አጋባን። በል እስኪ ልንገርህ ማን ከማን ተግባባ፣ እየተንሸራተትን እንደ ስፍር ተልባ። በወንዶች ምክንያት ስንት ሴት አነባ፣ በአላህ እየማልን ምን እየዋሸን ምለን እየዋሸን ወደ ተግባር ሲባል ሀቅን እየሸሸን የስንቶቻችን ጉድ ከስንቶች ጋር አለ በዝምታ ተውጦ ልብ እያቆሰለ። የሐላል ሚስትህን ከቤት አስቀምጠህ አጅነቢዮችን እያየህ አፍጥጠህ ይቺ ቀይ ረጅም ይችኛዋ ጸይም እያልክ ቲክቶክ ላይ ፈልገህ እያየህ መምህር ነኝ ከሚል ከያዘ ንጹህ ቃል አሁን ይሄ ተግባር ከኛ ይጠበቃል? በየሚዲያው ላይ ንጹህ post እያየን በስንቶች ተሸወርን ከስንቶች ተያየን፣ ስንቱን አስተውለን ከስንቶች ተለየን። ምክራቸው ጣፋጭ ነው ብለህ አምነሃቸው በአካል ሲፈተሹ ጉድ ነው ጸባያቸው። አንገትን ይሰብራል ጸያፍ ስራቸው። ስንቱ ተሰደበ በኔ ቢጤ ከንቱ፣ ስንት ተቅይ አለ ጀግና በየቤቱ። ግን ግልጽ የወጣ ነው መጥፎዎች ሆንና እየተሰፈረ ሁሉም በእኛ ቁና እያሰደብን ነው ተውሂድና ሱና። ከዚህ የበለጠ እንዳይመጣ አደጋ ወንጀል ግልጽ እንዳይሆን በቆላ በደጋ ቆመን እናስተውል እስኪ እንረጋጋ። ምን አለሽ በማለት ልቧን አናወዝከው፣ ገንዘብ ላኪ ብለህ ላቧን ጠጥተኸው። እርሷ ህይወት ብላ ትዳርን ስታስብ በሰው ሀገር ኑሮ ገንዘብ ስትሰበስብ ባሌ ሆንክ ብላ ብትልክ አንተን አምና ገንዘቧን ጨርሰህ ታስገባት ልመና። አሁን ይሄን ስታይ አእምሮህ ምን ይላል? መካሪው አንተነህ ከቶ እንዴት ይሻላል? ሌሎች እንዳይነግሩህ እጅግ ያከብሩሃል፣ ዝም እንዳይሉ ደግሞ ድክመት ታይቶብሃል። በምን እናክምህ እንዴት ይሻልሃል? በወንድ ልጅ በደል ሴት ልጅ ካለቀሰች በአርሹ ባለቤት በአላህ ከሰሰች። ነገ በራስህ ላይ ብድሩ ይመጣል፣ አንተም የዛን ጊዜ ፍራ እንደምትጣል። ሴቷ እየከሰበች አንተ ቤት ተኝተህ በሆነ ባልሆነው እሷን አሞኝተህ ደፍረህ ጫት በመግዛት ላቧን ትበላለህ። ኪስህ ባዶ ሲሆን ላኪልኝ ትላለህ። ውስጥህ እንደሌለ የወንድነት ሞራል የምተገብረው ስራህ ይናገራል። በቤተሰብ ናፍቆት ፊቷን እያከከች በበረሃ ታሽታ ገንዘብ እየላከች፣ አንተ ግን ተነስተህ በጧት በማለዳ ጫት እያሞሰካህ ተኝተህ በረንዳ። ኪስህ ባዶ ሲሆን የተላከው አልቆ ሞራልህ ተዋርዶ ጀግንነትህ ወልቆ የትዳር ሚስጥር መጥነህ በገንዘብ ሁሉም ትዳር ሸሸ አንተን በመታዘብ። ላኪ ላኪ ብለህ በልተህ ስታበቃ እጇ ባዶ ሲሆን ፈጥነህ በደቂቃ ሌላ በመፈለግ ይችን ትፈታለህ። ይህንን ስትፈራ ህሊና አስቻለህ። ከአቅሟ በላይ ሆኖ በደል ሲበዛባት እቅዷ ጅብ ቀልቶት ኑሮ ሲዛባባት መቼም ሴት ነችና በልቧ አልቅሳለች። ላንተ ባትነግርም ይህንን ጽፋለች። ምን ያደርግልሃል ሰው ማሰቃየት፣ ወይ ወስኖ መቅረብ ወይ ቆርጦ መለየት።
ህልሜን ካመከነ ማገሬን አላልቶ ቃሉን ካፈረሰ አደራውን በልቶ መውደዴን በመውደድ ካልመለሰች ልቡ ፍቅሬን ጥሎ መጥፋት ከሆነማ ሀሳቡ የአርሹ ባለቤት አላህ ይፈርደኛል። ገንዘቤን ቀምቶ ደግሞም ካሳደደኝ ክፉ ሳልናገር መጥፎ ቃል ሳይወጣኝ ፊቴን ሳላጠቁር ማኩረፍም ሳይቃጣኝ ደረቴን ሳልደቃ አመድ ሳልነሰንስ አክብሬ የያዝኩት ከሰው ሳላሳንስ በእኔ ማንነት ላይ እሱም ተሰይሞ ምን ጎድሎት ራቀኝ በምን ተቀይሞ። ገንዘቤን እየላክ ሁሌ እየቀለብኩት እኔ ወጪ አውጥቼ እያስተዳደርኩት የለፋሁበትን ከቀማኝ ገንዘቤን በባዶ ካስወጣኝ ከሰበረው ልቤን እጠባበቃለሁ ያላህን ውሳኔ። የማን ነው ጥፋቱ የሱ ወይስ የኔ? አላህ ካልፈቀዴ ባልሰጠኝ አጣፍጦ አላህ ካልፈቀዴ ካልሰጠኝ አጣፍጦ መቼ በግድ ይሆናል ፍቅርን ተለማምጦ። ደስታው ደስታዬ ነው ሐዘኑም ሐዘኔ ሐሴት ካደረገ በመራቁ ከኔ። መሄድ ከኔ መሸሽ ከሆነ የሚመኘው ሁሌ እየወደድኩት አፍቅሬ ልሸኘው እያለችህ እርሷ አንተን እያሰበች የበታተንከውን እየሰበሰበች አንተ ግን ከሌላ ነገር ጀምረሃል። እንደው ለመሆኑ ምርመራ አድርገሃል? እንደዚህ ስትሆን አእምሮህ ያስፈራል። ወንዱ እንዲህ ከሆነ ትዳር ምን ይሰራል? በአንተ አይነት ሰው ሰበብ ትዳር ክብሩ ጠፋ። በእንዳንተ አይነት አካል በደል እየሰፋ ሰው ከትዳር ሲርቅ ዝሙት ይስፋፋል። ትዳር እያሰብን አንተን ይጸየፋል። ትዳር እያሰብን አንተን ይጸየፋል። ስንት ባለ ትዳር እያሉ ምድር ላይ በሚዲያው ላይ ያንተ ነው የሚታይ። የሌለህን ዋሽተህ ሴት ልጅ እያታለልክ በተለያየ ስም ሁሉን እያማለልክ የትዳር ሚስጥሩን ባንተ እየተለካ ስንት አላምጠህ ተፋህ ልክ እንደ ማስቲካ። ምን አይነት ጨካኝ ነህ እዝነት የማያውቅህ የሴት ልጅ አምባዋ የማይነቀንቅህ። ይልቁን ተመለስ ከዚህ ጸያፍ ስራ በተውበት ተመለስ ሁሌ አላህን ፍራ። ጸጸት እንዳይወርስህ ከዱንያ እስከ አኼራ። የበደልከውን ሰው ጠይቅ ይቅርታውን መልካም ሁን እንግዲህ አታስቀይመው ሰውን። ውሸትን ቀምመህ ሰውን አታጭበርብር። ወንድ ወንድ ተጫወት ለራስህ ስጥ ክብር። ታማኝ ሁን ከእንግዲህ ቃል ግባ በአላህ ራስህን አክብር። ለሰውነት እንጂ አትንሰፍሰፍ ለብር። ገንዘብ እንደሆነ ከራስ ይገኛል። ወንድ ሴት ሽጦ ብር እንዴት ይመኛል? ያገባሃትን ሚስት አንዷ ሳታስደሳ አንዷን ስታስቀምጥ ደግሞ ስታስነሳ ሁሌ ጧትም ማታም በነገር ስትጠብሳት ምንም ሳታደርግ ስትል ውጭ ግቢ ያለ በቂ ሀሳብ በማይሆን አጥጋቢ አንዷን ጽጌረዳ ትተህ አጠንዝለህ በእሷ እየተረዳህ በአንቀልባዋ ታዝለህ ደግሞ እንደዚህ ሆነህ ሌላ ትመኛለህ። ሁለት ሶስትና አራት ይቻላል ትላለህ። ለዚህ ነው እኮ ጤና ያሳሰበኝ አስተማመምህን ነው ትኩረቴን የሳበኝ። አስተማመምህ ነው ትኩረቴን የሳበኝ። ግጥም በኑረዲን አልአረቢ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።